መጣ።
ዝግጁ ነህ?
አዎ፣ የታካሚ መውጫውን ጨረስክ እንዴ?
ሁሉም እዚህ አሉ። በል እንሂዳ። እዚህ ጋር ቁጭ በል።
ኧረ እባክህ እየቀለድክ መሆን አለበት። ብሞት እሱ ጋር አልቀመጥም።
ስማ፣ እስከ ታክሲ ድረስ በዚህ ነው የምትሄደው።
እሺ ነገርኩህ እኮ ልጄ፣ በሞት አላደርገውም። ስማ፣ አሁንም በእግሬ መቆም እችላለሁ። ስለዚህ ተወኝ፣ እሱ ነገር አያስፈልገኝም። ደህና ነኝ። በሉ ኑ አንሱኝ።
ግን አሰራሩ እንደዚህ ነው።
አሰራሩ ሺህ ዓመት ገደል ይግባ። አይሆንም አልኩ ልጄ። ግፋ ቢል እጅህን ቢይዘው ነው ልጄ።
ተው ተው፣ ድርቅ አትበል እባክህ። እዚህ ጋር ቁጭ በል።
እኔ ነኝ ደረቅ? ወይኔ በቃኝ።
አየህ፣ እስከ ማታ ድረስ ስለዚህ ነገር ማውራት የለብን። ስማ፣ በዛ ላይ ደግሞ ቤት እንኳን ደህና መጣ ሊሉ ተሰብስበው እየጠበቁ ነው። ምን መሰለ፣ ወይዘሮ ነስሪን የሚጣፍጥ ምግብ ሰርታለች።
ምግብ ነው ያልከው? ለምን ከመጀመሪያው እንደሱ አላልከኝም? እስካሁን እንደርስ ነበር እኮ። በል እሱ ላይ እቀመጣለሁ። በል አምጣው አምጣው። ምግቡ ይቀዘቅዛል እኮ። ቶሎ እንሂድ እንጂ ቶሎ በል።
አጎቴ ሳሂን መጥቷል።
ጥሩ፣ በል እሱን ጠረጴዛው ላይ ውሰደው። ተጠንቀቅ እንዳይወድቅብህ።
እንደምን ዋላችሁ?
በ5 ደቂቃ ውስጥ ይደርሳል።
በጣም ደከመሽ አይደል?
አይ ብዙም አልደከመኝም።
እማዬ፣
የኔ ልጅ ቀስ በል እንጂ።
ሌላስ?
የውሃ ማቅረቢያውን ውሰደው።
ምንድን ነው ጣትሽን ቆረጠሽ እንዴ?
አይ ትንሽ ነው።
እስኪ ልየው።
ደህና ነኝ፣ ደህና ነኝ።
ጠረጴዛው ተዘጋጅቷል። አሁን እኔ ምን ላግዛችሁ? በቃ እኔ ምግቡን ላቀራርብ።
እሺ፣ ይሄን ውሰጂና አቅርቢ።
እሺ። ለአክስቴ ቤልጊን ዘገባ የሚደረግበት ሰዓት ደረሰ። አቤት አክስቴ ቤል።
እንዴት ነሽ አስሊ ውዴ?
ደህና ነኝ። ደሬንም ደህና ናት። በጣም ጤነኛ ናት። እናም ደስተኛ ናት።
ውዴ፣ ምናልባት እየተናደድሽብኝ ያለሽው ስለ ልጄ እየጠየቅኩሽ ስላስቸገርኩሽ ይሆናል፣ ግን
ይቅርታ፣ በጣም ስለተጨነቅኩ። አይ እንደዛ አይደለም። አሁን ትንሽ ስራ ላይ ስለሆንኩ ነው።
እባክሽን ደሪንን ላዋራት።
ደሪን ቤት የለችም። አሁን ነው የወጣችው። ጸጉር ቤት ሄዳለች።
እንደዛ ነው። እሺ በቃ ተይው፣ በኋላ አውራታለሁ።
ደህና ዋይ።
እችን ልጅ ምንም አልወደድኳትም።
እኔም እንደዛው ነው የተሰማኝ እህቴ። ዴሪን እንዴት ናት?
ጸጉር ቤት ናት አለችኝ።
እሷ ምን አለባት፣ ህይወቷን ቀጥላለች።
ግን ዩጊትም ደህና ይመስላል። ስለዚህ ብዙም አይፈልጋትም ነበር ማለት ነው።
ይመስለኛል አንቺ ዴሪን እንድትረጋጋ ጊዜ ሰጥተሻታል። እኔም ብሆን ልክ እንደ አንቺ ዩጊት እንዲረጋጋ ጊዜ ሰጥቼዋለሁ። በገፋናቸው ቁጥር በሌላ መልኩ እንደሚያዩት ታውቂያለሽ፣ የበለጠ ይራራቃሉ።
እቺ አስሊ የተባለችዋ ጓደኛዋ ደሪንን በጣም ግራ ታጋባታለች።
በልጆቹ መሃል ሰላም እንዲፈጠር በማድረግ ፋንታ እሷ የምትጨነቀው ስለ እናትና አባቷ ነው።
የምን ቤተሰብ ነው? የአቶ ኤርሳን ሴሰኝነት በአደባባይ ወጥቷል። እንዴት ሆኖ ነው ሚስቱ የማታውቀው?
ተይ እንጂ ምንም አታውቅም ብለሽ ነው? እሷም ብትሆን ያው ናት። በቃ ሁለቱም የየግል ህይወታቸውን እየኖሩ ነው።
ለአቶ ኤርሳን የልደት ድግስ ደግሳለታለች። እኔንም ጠርታኛለች።
ልታይ ልታይ ነው። እንዲሁ ለሰው ብላ ነው ባክሽ።
የሁሉም ሰው አፍ ውስጥ ገቡ። በጣም ያሳዝናል። በዚህ ሁኔታ ለአስሊም ማግባት በጣም ከባድ ይመስላል። ከበፊቱም ልጅቷን አልወደድኳትም ነበር። እሷም ዝም ብላለች። ጥሩ ጎኑ ለእኛ ሁሉም ነገር በእጃችን ውስጥ መሆኑ ነው እና ቶሎ ቢታረቁ ደስ ይለኛል።
ልክ ነሽ። እኛ ነን ማስተካከል ያለብን። ቢያንስ የልደት ዝግጅቱ ላይ እንዲገናኙ እናደርግ አይመስልሽም?
እኔም ሀሳቤ እሱ ነው።
ሰዎቹ ትንሽ ነው ያስከፈሉት። በዚህ ሁኔታ ምንም ማድረግ የምችለው ነገር የለም።
ያኛው ተፎካካሪ ጠንካራ ነው እያልከኝ ነው? መስማማት እንችል ነበር። እናም የእኛ መርከቦች ወደ ህንድ ውቅያኖስ መሄድ ይችሉ ነበር። መርከቡ አመለጠን ጌት።
በጣም ያሳዝናል።
ሰዎቹ በቀጣይ ምን እንደሚያደርጉ ቀድመን መረዳት አለብን። በአንተ አልፈርድም። ሰሞኑን ሐሳብ ተበታትኗል።
አዎ፣ ሰሞኑን በጣም ከብዶኛል እና ስራ ላይ ማተኮር አልቻልኩም።
ሁሉም ነገር ጥሩ ይሆናል።
ታስተካክለዋለህ ልጄ፣ በጣም እተማመንብሃለሁ። እስከ ዛሬ በልጄ ጉዳይ አሳፍረኸኝ አታውቅም። እርግጠኛ ነኝ አሁንም አታደርገውም። ይግቡ።
ጌታዬ፣ እስከ ማታ ድረስ ጭነቱን ጭነው ይጨርሳሉ።
ጥሩ። ስለዚህ መርከቡ ጠዋት ይወጣል ማለት ነው አይደል?
አዎ ጌታዬ። ማልታ የሚሄደው ነው።
መጀመሪያ ጣሊያን ይሄዳል፣ ከዛ ወደ ማልታ።
ግን የማውቀው ከ2 ቀን በኋላ እንደሚሄድ ነበር።
ደንበኞች ቸኩለው በአስቸኳይ እንድልክ ስለጠየቁኝ ነው።
መፈረም ያለብህ ሰነድ አለ።
እሺ።
ይቅርታ አድርጉልኝ፣ አንዴ ልሂድ።
ልጄ፣ ያልኩትን እንዳትረሳ።
ሄሎ፣ እቅዳችን ተቀይሯል። እንዳሰብነው አይደለም። መርከቡ ነገ ጧት ነው የሚንቀሳቀሰው። አዎ፣ ስለዚህ ዛሬ ማታ መጫን አለብን።
ና።
አልወጣም። ምንም ነገር የለም እኮ። በአንዱ የት ነው ያለው?
ተው እንጂ አትጩህ። እረፍ፣ እረፍ።
አሁን አሹታ
እሺ እሺ፣
ውረድ አጎቴ ውረድ።
ያዘኝ ልጄ።
ቀስ ቀስ።
እሺ ያዘኝ።
ና አባቴ። ቨይሰል ና ደግፈው።
ና፣ ቀጥ ብለህ ተራመድ፣ ጎንበስ እንዳትል።
እሺ እሺ።
እንኳን ደህና መጣ። ፈጣሪ ማርህ። ና በል ቶሎ እንግባ። ነስሪን ቆንጆ ምግብ ሰርታለች።
አመሰግናለሁ ጀግናው።
አትመጪም እንዴ?
አይ እኔ ወደ ቤት ልሂድ፣ ነገ እመጣለሁ።
ለምን?
ያው የሆነ ስራ አለኝ።
የሌለ ነገር አታውሪ። የምን ስራ ነው ያለሽ?
እንዳልኩት በጣም ብዙ የምሰራው ስራ አለ፣ ለዛ ነው።
እባክሽ አታስደብሪን። በጣም ብዙ ነገር አዘጋጅተናል። ምን እየሆንሽ ነው? ግቢ እንጂ።
ምን ሆነሻል? ብዙ ጊዜ ተዘግቶብሽ ነበር። አሁን ፈታ በይ።
ምንም አልሆንኩም። ሰው እንዳይበዛ ብዬ ነው። በዛ ላይ ደግሞ አሁን ታማሚ አለ፣ ይረበሻል እኮ።
ስሚ፣ አዲሷ ሙሽራ እኔ ነኝ፣ ግን አንቺ ነሽ እየተሽኮረመምሽ ያለሽ።
ግቡ ልጆች ግቡ። በጣም ብርድ ነው። ግቡ ግቡ።
በይኔ ግቢ።
እጅሽ ይባረክ ልጄ። በጣም ምርጥ ምግብ ነበር። ምን ያደርጋል አንዳንዱን መብላት አልችልም፣ ግን እንደዚህ የማይሆን ነገር ነው ለእናንተ ይሄ ሁሉ ምግብ ቀርቦ እኔ ግን መብላት አልችልም።
ለተወሰነ ጊዜ ትችለዋለህ። ሙሉ ለሙሉ ስትድን ጥብስ እሰራልሃለሁ፣ ቃል እገባለሁ።
ያድርገው ያድርገው።
ኡፍ በጣም ደስ ይል ነበር። ምግቡ በጣም አጠገበኝ።
ይሄ በራባቸው ድመቶች የተሞላ ቤት ነው።
እንዴት አይነት አባባል ነው! ልክ ነሽ። ሆዳም ብቻ ነው የተሰበሰበው።
በጣም ብዙ አባባል አለን። ቀስ ብለህ ብዙ ትማራለህ ልጄ።
እጅሽ ይባረክ። ሁሉም ነገር ቆንጆ ነበረ።
አዎ ሁሉም ነገር በጣም ይጣፍጣል። የሰርግ ድግስ ነው የሚመስለው አይደል እንዴ? ውድ ባለቤቴ።
በጣም አመሰግናለሁ። ታውቂያለሽ አስሊ፣ ለሁሉም ነገር በጣም አመሰግናለሁ። አንቺ ባትኖሪ ኖሮ
አትወጣውም ነበር። እንደዛ ነው የሚባለው ልጄ።
አዎ አልወጣውም ነበር። በጣም አመሰግናለሁ።
ልክ ነው። እኔም ላመሰግንሽ እፈልጋለሁ ልጄ። በእውነት ለአንቺ ምስጋና ይግባሽ። አሊ አሁን አብሮኝ ነው፣ ፈጣሪ ይመስገን። ልክ ዓይኔን ገልጬ ከጎኔ ሆኖ ሳየው የደስታ ጥግ ላይ ነው ራሴን ያገኘሁት። ያለሱ የኔ ዓለም ጨለማ ነው። መቼም እኔን አትጠግቡኝም አይደለ? በቃ አሁን ገብቼ ልተኛ።
እሺ።
አዎ ገና በመጀመሪያ ቀን ራስን አታድክም። ሂድ ተኛ።
አዎ።
ሁላችሁንም ፈጣሪ ባርካችሁ። ደግሞ ከዚህ በላይ በልታችሁ እንዳትፈነዱ። በዛ ላይ እኔም በጣም እቀናለሁ። ይበቃችኋል።
ደህና እደር።
ደህና እደሩ።
አዲስ ሙሽራ እንዲህ መቀመጥ የለባትም። ቢያንስ ምግቡን ላነሳሳው አይደል?
አይ ተይ፣ አይሆንም። አንቺ ምንም ነገር እንዳትነኪ። ዛሬ ለእኔ ተይው።
ትምህርት እንዴት ነው? አሪፍ እየሄደልህ ነው?
አሪፍ ነው።
ስንተኛ ወጣ?
ሁለት።
ጎበዝ። የሚያስፈልግ ነገር ካለ ንገረኝ እሺ?
እሺ።
ጠይቀኝ፣ ምንም እንዳትፈራ። ግጭ አንበሳው።
ቶ እሱን ነገር ለእኔ ተው።
አንቺ ዛሬ በጣም ደክሞሻል።
ዛሬ በጣም ዝም ብለሃል። ምን ነው የተፈጠረ ችግር አለ እንዴ?
ምንም አልሆንኩም። ደክሞኝ ነው። ምናልባት ለዚያ ይሆናል።
ይህንን የማስቀምጥበት ትንሽ ዕቃ አለ። እስኪ አሊ ባለመሄዱ ዴሪን በጣም ደስ ብሏታል።
ይሄኛው አይሆንም?
ይሆናል ይሆናል። የአስሊ ቀልዶች እየጎዷት ይመስላል። ምናልባትም ለእኔ መስሎኝ ይሆናል። ግን ደግሞ ራሱን ለምንድን ነው ይሄን ጋብቻ እኔ ያላስጀመርኩት፣ ለምንድን ነው ራሴ ያላሰብኩት ብሎ እየጠየቀ መሆን አለበት።
አዎ ጥሩ እድል ነው የገጠመው።
ዴሪንን ብዙ አትወዳትም አይደል? ቆይ ግን ለምንድን ነው? ጥሩ ልጆች ናቸው። ሁለቱንም በጣም ለምጃቸዋለሁ።
እኔ ደግሞ ብዙ አትልመጃቸው ነው የምልሽ። ለጊዜው የወደዱት ቦታ ይሄ ነው። ከዛ ደግሞ በቅርቡ ይሰለቻቸውና ወደ ቤተ መንግስታቸው ይመለሳሉ።
ልበስ ልበስ ልበስ። ማታ ላይ እንዳይበርድ በደንብ ልበስ። እሺ ልበስ።
እሺ ልጄ፣ ስለ እኔ ብዙ አትጨነቅ። እንደ እኔ ዋጋ ቢስ ሰው ብዙ እንክብካቤ አያስፈልገው።
ምን?
ቶ በል ሂድ ሂድ፣ አይኔ ሊጨፈንብኝ ነው። ኦ በጣም ደክሞኛል፣ ልሞት ነው ልጄ።
ከጀርባ ትራስ ላስገባልህ እንዴ?
ልጄ ምንድን ነው? ሂድ በፈጣሪ እባክህ። ቆይ እንደ ሕፃን ልጅ ልትጠቀልለኝ ነው እንዴ? ሂድ ሂድ፣ በቃ ሂድ ሂድ፣ ችግር የለም ሂድ፣ እኔ ልጅ ሂድ።
እሺ እሺ፣ በቃ ልሂድ።
ደህና አምሽ ልጄ። ፈጣሪ ባርክ ልጄ።
አንተም ተባረክ አባዬ። ትክክለኛው የአባቴ ስም ማን ነው?
እኔ ምን አውቃለሁ ብለህ ነው? ማለቴ አይ አላውቀውም፣ የማውቀው አይመስለኝም። እኔ እንጃ አላውቅም።
ያን የወጣውን ጋዜጣ አላነበብኩም እንዴ? በእርግጠኝነት እዛ ላይ ስም ተጽፎ ነበር የሚሆነው።
አይ አላነበብኩም። የዛን ቀን ማታ እኛ በመርከብ ሌላ ሀገር ሄደናል። ከዛ ቦታ ሄደናል እና መርከቡ ላይ ጋዜጣ አልነበረም። ስለዚህ ምንም አላነበብኩም።
ገባኝ።
ግን ለምን ጠየቅኝ?
እንዲሁ ለማወቅ ነው።
ለረጅም ጊዜ ስለዚህ ጉዳይ አውርተህ አታውቅም ነበር። አሁን እንዴት?
እኔ እንጃ።
ልጄ የሆነ ሰው ያለህ ነገር አለ እንዴ?
አይ ማን ምን ሊለኝ ይችላል?
ልጄ የኔ ልጅ፣ እኔ ብረዳህ በጣም ደስ ይለኝ ነበር፣ ግን ደግሞ እንዳልኩ አላውቅም። ምንም ነገር አላውቅም። የማውቀው ነገር የለም የኔ ልጅ።
እንዲያውም ተወው፣ ማወቅ አልፈልግም። ሳውቅ ምንድን ነው የሚፈጠረው? የባሰ ነው የሚሰቃየው አይደል እንዴ?
እሺ አንተ እንደፈለግክ ነው የሚሆነው ልጄ።
እሺ ደህና ደር በቃ።
ልትሄጂ ነው እንዴ?
ሙሉ ቀን ቁጭ ብሎ ውሎ ነገ ፈተና እንዳለው የሚያስታውሰው አሁን ነው።
እረስቸው ነበር። ምን ላድርግ?
እሺ ቤት እንሄድና በደንብ አስታውሰሃለሁ።
እንድትሸኘን አንፈልግም ጀግናው።
በጣም መሽቷል እኮ፣ ጃኬቱን ይዤ ልምጣ።
አአ አይሆንም፣ ራሳችን እንሄዳለን።
እኔ ከእነሱ ጋር አለሁ ጀግናው፣ አታስብ።
ልክ ነው፣ መምጣት የለብህም። ባሌ እንኳን ልሸኛችሁ አላለንም። በሉ ደህና ደሩ።
ደህና ደሩ።
ደህና ደሩ። ምን ሆና ነው ደሪን ላይ ሙሉ ቀን ቱግ ቱግ ስትል የነበረው?
እንደዛ ሆንኩ አላወቅኩም ነበር።
እንዲያውም ሰሞኑን በሙሉ ሳስተውል ነበር። ስታወራት ራሱ ፊቷን አታየው። ለምንድን ነው ይህን ያህል የከበደች? የማላውቀው ችግር አለ እንዴ?
ምክንያቱም ትክክለኛው መንገድ ላይ አይደለህም። ከዛች ልጅ ጋር አትሆን ስንልህ አንተ ሄደህ ጭራሽ ከጓደኛዋ ጋር ተጋባህ። ይሄ እብደት ነው።
ቆይ ሌላ አማራጭ አልነበረኝም የምልህ ስንት ጊዜ ነው?
ሌላ መንገድ ይገኝ ነበር።
ማግኘት አልቻልኩም። ያን ማድረግ ግዴታ ነበር። እኔ አስሊን አገባዋት። ይሄ ከደሪን ጋር ምን ያገናኘዋል?
እስኪ አስበው፣ የዴሪን አባት የሚለቅ ይመስልሃል? እነዚህ አደገኛ ሰዎች ናቸው። ትልቅ ችግር ያመጡብሃል።
ምን አይነት ችግር ነው የሚያመጣብኝ? ያ ሰውዬ ማን ነው? ምን አይነት ሰው ነው? ቆይ በምንድን ነው የምታውቀው? ሁሌም መጥፎ መጥፎ ነው የምታስበው። ሁሉም ነገር ላይ ቀና አታስብም። ምን ሆነሃል?
ሕይወት ያስተማረኝ ነገር ለመጥፎ ለመጥፎ ነገር መዘጋጀት ነው።
እስኪ ንገረኝ፣ በቃ ከህይወት የተማርከው አንተ ብቻ ነህ? ሁሉም ሰው ብዙ ነገር ያሳልፋል እና ይሰቃያል፣ ግን እዛው ጋር አይቀሩም። ህይወታቸውን ለመቀጠል ችግራቸውን ትተው ይሄዳሉ።
እንደዛ ይመስልሃል?
አዎ።
ኦ ዜኖ ዛሬ በጣም ቆንጆ ፎቶ ነው የለቀቀችው። በጣም ነው የምታምረው። ይሄን ይው።
እጭ አሁንስ የሷ ፎቶ ነው የሰለቸኝ። ውይ።
ቆይ አንድ ሰዓት ሙሉ ምን እያደረግሽ ነበር?
ስለ አጎቴ ሳሂን አንዳንድ ነገሮች እያነበብኩ።
እሱ ለምን አስፈለገሽ?
አንቺ ምን አገባሽ? ፈልጌ።
እሺ ውዴ፣ ለምንድን ነው ለሱ የምታዋሪው?
ዛሬ ምንም ንግግራችንን ራሱ ጥሩ አልነበረም።
ስለ እሱ ምን አገኘሽ ውዴ? እስኪ ንገሪኝ።
ተወዳድሮ ያሸነፋቸው ግጥሚያዎች፣ ስኬቶቹ።
ስለ ግድያው እሱ ጋር የተጻፈ ነገር አለ?
አይ።
ስሚ ደሪን፣ ምን እያደረግሽ ነው? ለአማቼ በሚስጥር ደህና ደር የሚል መልእክት እየላክሽለት ነው? ቀምቼሽ እንዳላየው። እየተናደድሽ አይደለም? አይደለም?
እብድ።